ሰላም ጤና ይስጥልን ውድ የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ቤተሰቦቻችን፣ የአዋጭን ወቅታዊ ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስምረት ሙሉጌታ ነኝ። አብራችሁን ቆዩ። ግንቦት 11 ቀን 2014 ዓ.ም አዋጭ የቢሾፍቱ ቅርንጫፍ ቢሮ አምስተኛ ዓመትና የህብረት ስራ ማህበሩን 15ኛ ዓመት በቢሾፍቱ ከተማ አከበረ። አዋጭ የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ መሰረታዊ ህብረት ስራ ማህበር የቢሾፍቱ ቅርንጫፍ ቢሮ አምስተኛ ዓመትና የህብረት ስራ ማህበሩን 15ኛ ዓመት ክብረ በዓል ትላንት በቢሾፍቱ ከተማ ቲኬ ሪዞርት በከፍተኛ ድምቀት አክብሯል። በክብረ በዓሉ ላይም ከፍተኛ የመንግስት ኃላፊዎች የተገኙ ሲሆን ከመንግስት ኃላፊዎቹ መካከል የቢሾፍቱ ከተማ አፈ ጉባኤ ወይዘሮ የሎሚሸት እንዳለና የኢትዮጵያ ህብረት ስራ ኮሚሽን የፋይናንስና ህብረት ስራ ልማት ዳይሬክተሮች ዳይሬክተር አቶ ብርሃኑ ዱፌራ፣ የህብረት ስራ ማህበሩ የስራ አመራር ኮሚቴ አባላትና ከፍተኛ የስራ ኃላፊዎች እንዲሁም በቢሾፍቱና በአካባቢዋ ነዋሪ የሆኑ አባላት በክብረ በዓሉ ላይ ተገኝተዋል።
በጣም ወሳኝ የሆነው አዋጭ ጋር የሚታየውና ሌላ ጋር የማይታየው ደግሞ ራዕይ አላቸው። ራዕዩ አንዳንድ ጊዜ በግላችን የምናስቀምጣቸው ራዕዮች፣ በመንግስት በድርጅት የምናስቀምጣቸው ራዕዮች ብዙ ጊዜ የሚደረስባቸው አይደሉም ማለት የሚደረስባቸው አይደሉም። በጣም የሚገርመኝና ሁል ጊዜ appreciate የማደርገው የአዋጭ ራዕይ በጣም ተደራሽ እየሆነ ነው። በነገራችን ላይ የመጀመሪያ ራዕያቸው ሲቀርጹ አንዱ ተቃዋሚ ነው የነበርኩ። አንዱ ተቃዋሚ፣ ምክንያቱም ከዓለም ይላል ከዓለም ምርጥ የገንዘብ ቁጠባና ብድር ህብረት ስራ ማህበር ሆኖ ማየት ስለሚል፣ እንደ በአንድ ጊዜ ገና ኢትዮጵያ ውስጥ ያለውን ነገር ሳይጨርሱ የአፍሪካን ጉዳይ ሳያዩ ዓለምን እንዴት ያልማሉ የሚል ነበር vision። በጣም በሚገርማችሁ ሁኔታ የኢትዮጵያን አሳክቷል። የአፍሪካን almost እያሳኩ ነው። Because በአፍሪካ ውስጥ vibrant cooperative ኦች ወይም ገንዘብ ቁጠባዎች ያሉት ኬንያ ነው። አንደኛ ነች ኬንያ በገንዘብ ቁጠባና ብድር እንቅስቃሴ ከዓለም ሰባተኛ ላይ መጥታለች። እዛ ውስጥ in terms of በገንዘብ ብዛት አዋጭን የሚገዳደሩ አሉ። ግን በአባላት ደረጃና በሚሰጡት አገልግሎት አፍሪካ ላይ መጥቷልና I think የዓለምን ያሳካሉ በቅርብ ጊዜ ውስጥ።
ይሄ በከተማችን ውስጥ በተለይ ወይዘሮ ሄዋን ስታስረዳን ራሱ በእሷ የምታስረዳን ነገር መተን ስናየው ካስረዳችን ነገር በላይ ነው እየተሰራ ያለው። ማየት ማመን ነው እንደሚባለው መተን እዚህ መድረክ ላይ አባላቶችን ስናይ፣ በተለይ የመድረክ አዘገጃጀቱን እና እንቅስቃሴውን ስናይ በጣም እውነት የሚገርም ነገር ነው። እውነትም የ awareness ስራ አሁንም አሁንም ያስፈልጋል የሚል ነገር አለ። ምክንያቱም በከተማ ደረጃ ብዙ ሰራተኞች ይሄ አዋጭ የህብረት ስራ ማህበር የቁጠባና ብድር ማህበር የእናት ጓዳ ማለት ነው። በተለይ ለድሃ ብዙ ሰዎችን ቤት እንዲሰሩ ያደረገ መነሻ የሚሆን፣ ምንም ሳይኖረው ሰው ቤት ለመስራት ይነሳል። ይሄን ሲነሳ ግን ብዙ ተስፋ የሚሆነው አበዳሪዎች ናቸው። አበዳሪዎች ባያበድሩ ሁላችንም የቤት ባለቤት አንሆንም። እንጀምራለን፣ እንበደራለን፣ እንሰራለን። ብድሩን ስንጨርስ እንደገና እንበደራለን። ስለዚህ ትልቅ ስራ ተሰርቷል። ትልቅ ስራ ሰርታችኋል። እኔም በከተማ አስተዳደር ስም በጣም ላመሰግናችሁና ከፍ ያለ ምስጋና እንዳለኝ ላረጋግጥላችሁ እወዳለሁ። በተለይ ለቢሾፍቱ ቅርንጫፍ ከፍ ያለ ሞራል እንድሰጡልኝ እፈልጋለሁ።
የአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ የሆኑት አቶ ዘሪሁን ሸለመ በዕለቱ ባደረጉት ንግግር አዋጭ በቅርብ ለማስገንባት ያቀደው የልህቀት ማዕከል ግንባታ የሚሆን ቦታ የከተማው አስተዳደር ለህብረት ስራ ማህበራችን ከሰጠ አዋጭ በምስራቅ አፍሪካ ትልቁን የልህቀት ማዕከል በቢሾፍቱ ከተማ ላይ ለመገንባት የሚያስችል አቅም እንዳለው አስታወቁ።
ሌሎች ቦታ የምናስበው አለ፣ ግን ቀድሞ ቦታውን ለሰጠን በ East Africa ትልቅ excellency center ቢኖረን ብዙ ወጣቶች የሚሰለጥኑበት፣ የሚማሩበት፣ የሌሎችን ሀገሮች ተሞክሮ ብናመጣበት፣ ከኢትዮጵያም አልፈን በ East Africa ያሉ መጥተው የሚሰለጥኑበት ትልቅ ተቋም እንዲኖረን እንፈልጋለን። ይህንን የእናንተ ከንቲባው መዘጋጃ ቤቱ ከተባበራችሁን በእኛ በኩል አስፈላጊውን ነገር እናሟላለን። አቅም አለን። የእኛ ዓላማ ይሄ PLC አይደለም፣ የ share company አይደለም፣ የህዝብ ተቋም ነው። አዋጭ ሁላችሁም የአዋጭ እዚህ አባል የሆናችሁት ሁሉ የእናንተ ነው። ዘሪሁን መስራች ቢሆንም እዚህ ያሉ ቦርድ አመራሮች ቢኖሩም ከ3 ከ4 ዓመት በኋላ ደግሞ ላይኖሩ ይችላሉ። እናንተ ግን ሁል ጊዜ ትኖራላችሁ።
ስለዚህ ይሄ ተቋም የኔ ነው በሉ። ስለዚህ የኔ ነው ካልን ከዚህም የበለጠ ትልቅ ስራ መስራት እንችላለን።
አዋጭ ላለፉት 5 ዓመታት በቢሾፍቱ ከተማ ቅርንጫፍ ቢሮውን ከከፈተ ጊዜ አንስቶ በከተማዋና አካባቢው የሚገኙ በርካታ ሰዎች የህብረት ስራ ማህበሩ አባል ከመሆናቸው በተጨማሪ ከህብረት ስራ ማህበሩ ተበድረው በተለያዩ ስራዎች ላይ በመሰማራት ውጤታማ የሆኑና ከራሳቸውም አልፎ ለበርካታ ሰዎች የስራ እድል መፈጠር ምክንያት የሆኑ አባላት በዕለቱ ታድመዋል። ህብረት ስራ ማህበሩ 15ኛ ዓመቱን በማስቆጠሩ የተሰማቸውን ደስታ ገልጸዋል። ዝርዝሩን ተከታትለን እንመለስ።
እኔ በጣም አመሰግናለሁ። Really በጣም ከውስጤ ነው እና በጣም ቀጥሉበት። የበለጠ ራዕያችሁ እንግዲህ የበለጠ ወደፊት ተሳክቶ የሁላችንም ድል እንዲሆን እመኛለሁ። አመሰግናለሁ።
ገና የመጀመሪያውን ብድር ሲበደር እኔም ተበድሬ የነበረ ወደ 20 ሺህ ብር አካባቢ ነበረ ብድር የነበረው የዛ ሰዓት ተበድሬ ያለውኝ የዛ ጊዜ፣ አሁንም የጣሪያውን ተበድሬ ያለውኝ። ሌላ ደግሞ ማመስገን የምፈልገው የቢሾፍቱ ቅርንጫፍ ሰራተኞች፣ አዋጭ ሰራተኞች፣ እነሱን ሳላመሰግን አላልፍም። በጣም committed እና ለስራቸው ያለውን ፍቅር ሁል ጊዜ ለዜሮንም ከዚህ በፊት ነግሬዋለሁ፣ አሁንም መናገር እፈልጋለሁ። በጣም committed የሆኑ ሰራተኞችን ስለምትመርጡ፣ ሰውን well treat ስለሚያደርጉ እነሱን ማመስገን እፈልጋለሁ። ይህን ሳላመሰግን ማለፍ ስለሌለብኝ ነው።
Success ኡን ሳየው 15 ዓመት የተጀመረችው 15 ሺህ ብር ነው። አሁን 3 ቢሊዮን ብር ነው። እጅግ በጣም ትልቅ ስኬት ነው ያለው። ለዚህ ትልቅ ስኬት ምክንያት ይሆናል ብዬ የማስበው በአንደኛ ደረጃ የአመራሩ መልካምነት ነው ብዬ ነው የማስበው። በጣም ታማኞች፣ ዲሲፕሊን ናቸው። በቃ ስለዚህ ለአንድ ተቋም ትልቅ ስኬታማነት ብዬ ለራሴ አንድ ተቋም ስኬታማ ሊሆን ከፈለገ number one አመራሩ እጅግ ታማኝና committed መሆን አለበት።
እኛም ምን መፈረም እንዳለብን፣ ምክንያቱም መምህራኖቻችን ሲበደሩ የዋስትናውን ፎርም የምንፈርመው ትምህርት ቢሮ ነን። ለዛውም የትምህርት ቢሮ ኃላፊና ምክትል ነን የምንፈርመው ስለሆነ ግልጽ የሆነ አላማችሁ ከኛ ቢሮ ጋር ቢኖርና በሰፊው አብረን ብንሰራ፣ በዚሁ አጋጣሚ ደግሞ የትምህርት ቢሮ ልምድ ሌሎች ሴክተር መስሪያ ቤት ቢይዙና ተጠቃሚ ብንሆን አብረን ብንሰራ።
ውድ የህብረት ስራ ማህበራችን ቤተሰቦች፣ የአዋጭን ወቅታዊ ዜናዎች ለመከታተል እንዲሁም ልዩ ልዩ መረጃዎችን ለማግኘት የህብረት ስራ ማህበራችንን ማህበራዊ ትስስር ገጽ like፣ follow ና subscribe በማድረግ እንድትከታተሉ እንጋብዛለን። ሰላም።